ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለአርብ ሐምሌ 15 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ብልጽግና ፓርቲ ለደቡብ ክልል የአደረጃጀት ጥያቄ የመጨረሻ ውሳኔውን ለመስጠት የሚያስችል ሰነድ ለውይይት አቅርቧል። በሌላ በኩል ኢትዮጵያ በጠየቀችው የተራዘመ የብድር አቅርቦት ላይ ድርድር እንደሚጀመርም ተሰምቷል። ሌላ መረጃ ይኖረናል። እስከ ፍጻሜው አብራችሁን ከቆያችሁ ታገኙታላችሁ። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ኢትዮጵያ በጠየቀችው የተራዘመ የብድር አቅርቦት ላይ በመስከረም ድርድር እንደሚጀመር አይኤምኤፍ ፍንጭ ሰጥቷል። ኢትዮጵያ በዓለም አቀፍ የገንዘብ ድርጅት አይኤምኤፍ በጠየቀችው የተራዘመ የብድር አቅርቦት በ2015 የመጀመሪያ ወራት ድርድር ሊጀመር እንደሚችል ተቋሙ ፍንጭ ሰጥቷል። ድርጅቱ በሳምንቱ መጀመሪያ ከኢትዮጵያ አበዳሪዎች ኮሚቴ ጋር በተደረገ ስብሰባ ላይ ለሀገሪቱ አዲስ የተራዘመ የብድር አቅርቦት ስምምነት ለማጽደቅ ያስፈልጋሉ ያላቸውን ቅድመ ሁኔታዎች ዘርዝረዋል። ፈረንሳይና ቻይና በተባባሪ ሊቀመንበርነት በሚመሩት ባለፈው ሰኞ ሐምሌ 11 በተካሄደው የኢትዮጵያ አበዳሪዎች ኮሚቴ ስብሰባ ላይ ዓለም አቀፍ የገንዘብ ድርጅት የተገኘው በሀገሪቱ የኢኮኖሚ ሁኔታ ላይ ማብራሪያ ለማቅረብ ነበር። ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ ኢትዮጵያ በዓለም አቀፍ የገንዘብ ድርጅት ከተፈራረመቻቸው ሁለት ስምምነቶች አንዱ ከተቋሙ የተራዘመ ብድር አቅርቦት ማግኘት ነበር። ኢትዮጵያ ከአይኤምኤፍ ለመበደር የተስማማችው 2.9 ቢሊዮን ዶላር የብድር ጊዜ እስከ 2015 የሚዘልቅ ነበር። ይሁንና ይህ ስምምነት ኢትዮጵያ የዕዳ አከፋፈል ሽግሽግ ለማድረግ አቅርባ የነበረው ጥያቄ በመዘግየቱ ምክንያት ባለፈው መስከረም ወር ተቋርጧል። ኢትዮጵያ የዕዳ አከፋፈሏን ለማሸጋሸግ ጥያቄ ያቀረበችው ለቡድን 20 ሀገራት የጋራ ማዕቀፍ ነበር። በወቅቱ እንደ ኢትዮጵያ ሁሉ ሌሎች ሁለት ሀገሮች ተመሳሳይ ጥያቄ ማቅረባቸው ይታወሳል። በሰሜን ኢትዮጵያ የተቀሰቀሰው ጦርነት በሀገሪቱ በዕዳ አከፋፈል ማሻሻያው ላይ የምታደርገውን ድርድር አወሳስቦት ቆይቷል። ኢትዮጵያ ኢንሳይደር የተሰኘው ድረገጽ አነጋገርኳቸው ያላቸው ድርጅቱን በቅርበት የሚከታተሉ የፋይናንስ ባለሙያ ባለፈው ሰኞ በተካሄደው የአበዳሪዎች ኮሚቴ ስብሰባ ላይ አይኤምኤፍ የኢትዮጵያን ኢኮኖሚ ይዞታ በተመለከተ ያቀረበው ማብራሪያ ለሂደቱ አዎንታዊ ሚና ሊኖረው ይችላል ብለዋል። ባለሙያው እንደሚሉት ሶስተኛው የኢትዮጵያ አበዳሪዎች ኮሚቴ ስብሰባ ተጨባጭ ለውጥ የሚታይበት ሊሆን ይችላል። ዓለም አቀፍ የገንዘብ ድርጅት በሁለተኛው የአበዳሪዎች ስብሰባ ባቀረበው ሰነድ አይኤምኤፍ ኢትዮጵያን ለመደገፍ ቁርጠኛ መሆኑን ገልጿል። ሆኖም ድጋፉ በተጨባጭ ተግባራዊ የሚሆንበት የጊዜ ሰሌዳ በተቋሙ አስተዳደርና ሰራተኞች እንደማይወሰን በሰነዱ ላይ ተመላክቷል። ወደ ሌላኛው መረጃችን ስናልፍ በአዲስ አበባ ከሰንጋ ተራ እስከ ተክለ ሃይማኖት የሚዘልቅ ግዙፍ ግንባታ ሊጀመር መሆኑ ተሰምቷል። በአዲስ አበባ ከተማ ከሰንጋተራ እስከ ተክለ ሃይማኖት ባለው አካባቢ 39 የመንግስት ተቋማትን በአንድ ላይ ያሰባሰበ ግዙፍ የከተማ ማዕከል ግንባታ በቅርቡ እንደሚጀመር ተሰምቷል። ዋዜማ ራዲዮ የሜጋ ኮንስትራክሽን ፕሮጀክት ኮንትራት አስተዳደር ዳይሬክተር ዶክተር ዳዊት ጥበቡ ነግረውኛል ብሎ እንደዘገበው ክፍለ ከተሞችን ሳይጨምር 39 የተለያዩ የመንግስት ተቋማት ከሰንጋተራ አንስቶ እስከ ተክለ ሃይማኖት በሚዘልቀው 14 ሄክታር መሬት ላይ በሚሰሩ የተለያዩ ዘመናዊ ህንፃዎች ውስጥ ይገባሉ። ተቋማቱ እንደሚሰጡት አገልግሎት አይነት በዘርፍ በዘርፍ ተደራጅተው በመንደሮች የሚደራጁ ይሆናል። የሚሰሩት ህንፃዎች እጅግ ዘመናዊና ዘመኑ ከደረሰበት ቴክኖሎጂ ጋር የተዋደዱ እንደሚሆኑም ኢንጂነር ዳዊት ተናግረዋል። ይህ አይነቱ አደረጃጀት አገልግሎት ፈላጊው ህዝብ ለአንድ አካባቢ ሁሉንም አይነት አገልግሎት እንዲያገኝ የሚረዳው እንደሚሆን ኢንጂነር ዳዊት እምነታቸውን ገልጸዋል። ፕሮጀክቱን ለማስጀመር የጨረታ ሂደቱ የተጀመረ ሲሆን በቢሊዮን ብሮች የሚያወጣው ይህ ፕሮጀክት ቁጥር ዋጋውን የጨረታ ሂደቱ እስከሚያበቃ መግለጽ እንደማይችሉ ዳይሬክተሩ ተናግረዋል። ይህ ግዙፍ ፕሮጀክት በነባሩ የአዲስ አበባ ይዞታና በነዋሪዎች ላይ ስለሚያስከትለው ተጽዕኖ ኃላፊው አላብራሩም። በመጨረሻም ብልጽግና ፓርቲ ለደቡብ ክልል የአደረጃጀት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ ለውይይት ማቅረቡ ተገልጿል። ገዢው ብልጽግና ፓርቲ በደቡብ ክልል በተደጋጋሚና በየጊዜው የሚነሳውን የክልልነት ጥያቄ መጨረሻ ውሳኔ ለመስጠት የሚያስችል ሰነድ አዘጋጅቶ በየደረጃው ውይይት እየተደረገበት መሆኑን የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው አስታውቀዋል። ፓርቲው ለክልሉ ሕዝብ ይጠቅማል ያለውን ሀሳብ ለውይይት ማቅረቡንም ርዕሰ መስተዳደሩ ገልጸዋል። ርዕሰ መስተዳደሩ ይህን ያሉት የአደረጃጀት ጥያቄዎችን በተመለከተ በደቡብ ክልል ምክር ቤት አባላት ለቀረቡ ጥያቄዎች በሰጡት ምላሽ ነው። ትላንት ሐሙስ ሐምሌ 14 በሐዋሳ የደቡብ ክልል ምክር ቤት መደበኛ ጉባኤ ላይ የክልልነትና የአደረጃጀት ጥያቄ በአጀንዳነት ባያዝም የተወሰኑ የምክር ቤት አባላት ግን ጉዳዩን በውይይት ክፍለ ጊዜ ወቅት አንስተዋል። ጥያቄው በተለይ ጠንከር ባለመልኩ የቀረበው በጉራጌ ዞን ተወካዮች አማካይነት ነው። የክልልነትና የመዋቅር ጥያቄ በደቡብ ክልል ምክር ቤት በተደጋጋሚ ሲቀርብ መቆየቱን የጠቀሱት አቶ ርስቱ ጉዳዩ በውይይት ሊፈታ የሚችል መሆኑን ተናግረዋል። ምንም አይነት ጡዘት ውስጥ መግባት አያስፈልግም። በሰከነ መንገድ ውይይት እናድርግ፣ እንመካከር። የቱ ነው የሚጠቅመን? የቱ ነው የሚያዋጣን? የቱ ነው የህዝባችንን ህይወት የሚቀይረው? የክርክር ነጥቦቻችንስ ምንድን ናቸው? እነዚህ የክርክር ነጥቦቻችን ምን ያህል fair ናቸው? መነጋገር ያስፈልጋል ብለዋል ርዕሰ መስተዳደሩ። አእምሯችንን ክፍት አድርገን ውይይት እናድርግ። በዚህ ጉዳይ ላይ የሆኑ ግለሰቦች ሰጪ፣ የሆኑ ግለሰቦች ከልካይ አድርገን አንውሰደው። ሁላችንም መመዘኛችን ለህዝብ ምን ያህል ይጠቅማል ነው፣ ለህዝቡ የቱ ይጠቅማል ነው። ስለዚህ በእኛ እምነት ለህዝቡ ይጠቅማል ያልነውን ሀሳብ እንደ ብልጽግና ለማህበረሰባችን አቅርበናል። ምክንያቱም ወንበሩ ላይ ቁጭ ብሎ ሀሳብም ሳያቀርቡ እንዴት ይቻላል? እናንተ እየጠየቃችሁ እኛ ባልሰማ እያለፍን እስከ መቼ? ሲሉ አቶ ርስቱ ለጉዳዩ እልባት ለመስጠት ገዢው ፓርቲ የተከተለውን አካሄድ አብራርተዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እንደ አባል